ሰላም፣ እንዴት አደራችሁ? ዛሬ ጓደኞችን ይጠራለሁ ቤትና ዝም ብዬ በዓል ጠራቸው፣ ማን ጠርቻቸው ስለማላውቅ ቤት ውስጥ ዛሬ ልጠራቸው እና እስቲ አብረን እንዘጋጅ። Yeah, ገና አሁን ገና ነው ስጋ ልገዛ መውጣው። ዶሮ አለ፣ ቀይ ወጥና አልጫ ግን ተቆላልቶ እንደተቀመጠ ነው እና ክትፎ እና ሩዝ። በቃ እኛ simple ነገር ነው የማቀርብላቸው። ከተመቻቸው ይበላሉ፣ ካልተመቻቸው አለመብላት ይችላሉ። So እንሂድ። እና መብራት ደግሞ ጠፍቷል። Yeah, እንግዲህ ምን ማድረግ ይቻላል? Let's go። ወይ ጉድ! እሽኮረመሚዋለሽ ስታዩ እሱን። እና አንዳንድ እቃዎች ገዝቼ የመጧቸው ማጠብ ጀመርኩኝ። እነዚህ እቃዎች ዛሬ ገና ነው የገዟቸው። ቤቴ ውስጥ ወጥ ማቅረቢያ አልነበረኝም፣ ነበረኝ ግን ይሄ እንደዚህ እነዚህ የሚያምሩ አልነበሩም እና እነሱ ምናምን ማጠብ ጀመርኩኝ። ቤቴ ምናምን አጸዳዳሁኝ እና ወጡ እንግዲህ እንደነገርኳችሁ ነው። ገና በጠዋቱ ነው እየተሰራ የነበረው እና ይደርሳል ብዬ አስባለሁ። ይደርሳል። እነሱ እስኪመጡ ድረስ እኔ ፀጉሬ ምናምን ተስተካክዬ ልጠብቃቸው። ሰዓቱ 7 ሰዓት እኮ ነው ያልኳቸው። አይደርስም እንደ ጌጥ እየወጡ already ደርሷል አይደል? ምንም ታያችሁ ሲጀመሩ ጓደኞች ናቸው። ምን ባይበሉስ ምን እንትን እንዳይሉ ነው። ማካበድ አያስፈልግም ለእነሱ። ያው ዝም ብዬ እንደው እንሰባሰብ በሚል ነው እንጂ እኮ እኔ ምንም እንትን ብያቸው ነው አይደለም። እና እኔ ለመጀመሪያ ጊዜ ነው፣ ሁለተኛ ጊዜ ስጠራ፣ ባለፈው ጊዜ ቤተሰቦቼን ጠርቼ ነበርና እንደውም ጓደኛ ላይ ብዙ normal ነው መሰለኝ ከቤተሰብ ላይ ወይስ ቤተሰብ ላይ እኔ እንጃ ብቻ አላውቅም። እንትን በባለፈው በቃ ሙሉ mother ነው ያዘጋጀችው። ብዙ ምን መስተንግዶ ላይ ጎበዝ አይደለሁም። ይሄ በላችሁ ጠጣችሁ አይነት ምናምን ሰው አይደለም። አላውቅም ለምን እንደሆነ። ድግስ ቤት ራሱ፣ እኛ ቤት ራሱ ድግስ ሲደገስ ራሱ ይሄ ከእንግዳው እኩል ቁጭ ብዬ በልቼ ጓዳ ቁጭ ብዬ ቁጭ ብዬ ቁጭ ብዬ ቁጭ ብዬ ሁሉም እየሄደ መጥቶ የሆነ በመሀል መዝናናት መጨፈር ሲጀምር ነው የምወጣው። ሁላ ወጥቼ ምናምን ምን ይምጣ ምናምን ሰው አይደለም። አላውቅም፣ ተፈጥሮ ነው። ምን ላድርገው? I wish ብቀይረው። እና እንደው ስታስቧቸው ግን እነሱ እንደው ስጦታ እንኳን ይዘው ይመጣሉ አይመስለኝም። እስኪ አንዳቸው ስጦታ ከመጡ እኔ በስማቸው ማድረግላቸው ነው የማውቀው። ስሙ፣ ስጦታ ላመጣ ሰው አንድ የዶሮ አጥንት ላላመጣ ይበላል። እንደዛ ነው ያሰብኩት። ምን ታስባላችሁ? ቪዲዮ ላይ እንደውም አላምርም፣ በአካል አምራለሁ። እንደዚህ ተኳኩዬ ከጨረስኩ በኋላ ምን ትዝ አለኝ? ገላዬን ለካ እታጠባለሁ። Yeah, ስለዚህ normal ነው እንዲህ ብታጠብ፣ ፀጉሬን ሰብሰብ ማድረግ የምታጠብ። በጣም ያሳዝናል። ተኳኩዬ ትዝ ማለቱ ግን ትላለች ክራንክ። ሜካፕ ሰርታ ሻወር የወሰደች የመጀመሪያዋ ሰው ነኝ። Yeah, so ዛሬ ሽፎን ልልበስ ብያለሁ። ሽፎን ሽፎን ሽፎን።
እሺ፣ ደግሞ ለብሰናል። ወርቃማ ነገር ላድርግ፣ silver ነገር ላድርግ፣ silver ላድርግ። ሲጀምር silver ደህና ጆሮ ጌጥም የለኝም። ክብ ጆሮ ጌጥ ነው የማደርገው። Yeah, ይሄ ነው የምለብሰው። እንደዚህ ነው የምለብሰው። ሰዓት 6 ሰዓት ሆኗል። ወጡ አለቀ። እንደ ጌጤ ወጡ አለቀ። ወጡ አለቀ። አልቋላ። እኔ ጌጤ ባትኖር ሰው አልጠራም ነበር። አንቺ ባትኖሪ እኮ እኔ አልጠራቸው ነበር። ማንንም አልጠራም። እንዴት እንደማልጠራቸው እ ማንም እዛ ቤተሰቦቼ እና እዛኛው የጠሩት እንጂ normally ጓደኞች በሚመጡ ሰዓት ይመጣሉ። መብራት እንደኔ እንደሆነ ተጨነቅኩ። ሶስተኛው ስጠፋ አራተኛው ወይ ጉድ! ወጡ አልቋለት አይደል? እንቁላሉ ነው የሚቀረው። ሊያስደብረኝ ነው መብራት። ያው መብራት ኃይል ሲያስደብረኝ ነው። By the way ሰፈር በጣም መብራት በመጥፋት ይታወቃል። Yeah, so እስኪመጡ ድረስ ላለመብላት ነበረ ፕላኔ፣ ግን እራበኝ እንዴ። እነሱ በልተው እኮ ነው የሚመጡት አይደል ጌጤ? ቁርሳቸውን በልተው አይደል የሚመጡት? በዛውም ቀመስ ቀመስ አድርጌ ልጠብቃቸው እና አንቺም ቁጭ ብለሽ በላ በላ አድርጊና ነው የምናስተናግዳቸው እንጂ አይሆንም። እንቁላል እንኳን ይብራብኝ፣ እኔ ይበቃኛል። እንቁላል ቁጭ ስለሚል ነው። በኋላም ደግሜ እበላለሁ። አያስበላኝም። ስማ ከእነሱ ጋር እበላለሁ። ውይ እንዴት እንደበላት ይሻላል። ፈጠነ ቢ ፈጠነ ቢ አቅርብና ቢ አንቺ ዋና
ቅቤ የለውም። አልጫ ባዶ ነው።
ለምን አላልሽም? ስጎርሶ የምር ትክክለኛ ፊት reaction አሳይሽ። ቆንጆ ነው።
ቅቤ ሲገባበት ደግሞ
ቅቤ ብቻ።
ሌላ ምን ጨምራለሁ?
ማነው ቆንጆ እንግዲህ።
እሺ።
እግዚአብሔር እጅሽን ይባርከው።
አሜን።
አሜን አሜን። እንደነገርኳችሁ ጌጤ ባትኖር እኔ ማንንም አልጠራም። ከእናቴ ቤት ዶሮ አመጣለሁ፣ በወጥ በቃ እበላለሁ።
ከፋርማሲ አታውጪም?
ከምን? ከፋርማሲ ምን ዶሮ?
ከዛ ሁለት አቁላልተሽ መጨመር።
ከሱፐር ማርኬት ማለትሽ ነው? አዎ፣ እንትኑ የተገነጣጠለ ቁሌት እኮ ነው የሚከብደው እንጂ
ጊዜ ይፈጃል።
መገንጠሉማ normal ነው። መገንጠልማ ከሱፐር ማርኬት እንደውም ከእንትን ከማለት ይልቅ እዚህ ድሮኛ ሰፈር እንትን አለ፣ ዶሮ እዛው ትገዣለሽ፣ ከወደድሽው እዛው ጥልጥልጥል አድርጎ ይሰጥሻል። ከዛ አለ። አሁን ይሄ የጾም ስለሆነ ከበልቱ ታረግ ብዬ ነው።
እና እንደ እመቤት እያደረገኝ ነው። እዚህ ጋር ጉድ ጉድ እያልኩ ነው እንግዲህ ቀጤማ ምናምን እየጎዘጎዝኩ ደግሞ እንዴት ነው የሚያምርብኝ ቀጤማ ስጎዘጉዝ። ስማ ቦልካይን ያውጣኝ ትሮፍ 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 እና በጥበቃ ገደሉኝ። በጣም ቆዩብኝ። በስመ
እና ሌሎቹ በጣም አረፈዱብኝ እና ቀድማ የመጣችው ሊና እስከ ልጇ ነበረች። ልጇ እንዴት ነው የምታምረው! ይሄን አመጣሽልኝ?
የጣሊያን።
የጣሊያን ነው።
የጣሊያን ነው።
Thank you, thank you።
እቺ ሀገር ነው።
እሺ፣ እችን ቁጭ አድርጋት እዛች ጋር። Hi mommy, hi። ማሚ መታለች። ሰላም በያት። የሊና ልጅ እያየ በቃ እኔ በጣም ልጅ ፈልጌያለሁ። ሊያስወልደኝ ፈቃደኛ የሆነ ሰው በ09 ምናምን ማርያም ፈልጋለሁ እንዳንቺ አይነት አንድ ስጡኝ፣ በማርያም ስጡኝ፣ ያሳድጋታል። እናትም አባትም ሆኜ አሳድግሻለሁ።
ይሄ ደነዝ ምን እያለ፣ ኧረ በመድኃኒዓለም ተው፣ የልጆች ኳስ ተው።
ምንድን ነው? ያንቺ ነው።
እረፍ። እሺ።
እንኳን አደረሳችሁ። ሊያሾ መሰልሽ። በስመ አብ ወልድ።
እንግዲህ ይሄን ራሴን ያዘጋጀሁት፣ እሷ እንዳታስገባት እኔ
አይ አልገባችም።
ከተመቻችሁ ትበላላችሁ፣ ካልተመቻችሁ አትበሉ። ስትፈልጉ መሄድ ትችላላችሁ።
በምን ድረስ ሂጂ፣ ሳህኑን አምጪ።
ለማሳየት ነው የከፈትኩት ምክር ነው። በነገራችን ላይ ሁሉም 7 ሰዓት ነበር የጠሯቸው፣ ግን አርፍደው ነው የመጡት ከሊና በስተቀር። እና ቡና እስከዛ ለምን አልቆላም ብዬ መቁላት ጀመርኩኝ። ምግብም በጣም ርቦን ነበር። ሌሎቹ ስጠብቅ ያው እኔ በልቻለሁ፣ ሌሎቹ ርቧቸው ነበር። ምን አማራጭ አለ? እነሱ እስኪመጡ እንግዲህ ሳንበላ ተዘብዝበን ጠበቅናቸው።
ካሜራ ላይ።
እምቢ ብላ በረከት ላይ፣ ወይኔ ጉዴ! ወይ ወሬ ናት። ስልክ ሰጥታት ነው።
አክተ ነይ አንቺ ሰላም በይው እንጂ።
Fake የ fake ህይወት።
ያው እንግዲህ ምግብ ቀረበ። ምግብ ሲቀርብ መጀመሪያ ተሰላፊዎቹ ቤኪና ዩቲ ናቸው። አቤልም ተከታይ ነው እንደምታዩልኝ። ያው እኔ ቅድም እንደነገርኳችሁ ነው። ይሄን ብሉ ያን ብሉ ምናምን ብዬ ማስተናገድ አልችልም። ራሳቸው ካነሱ ሲብሉ፣ ካልፈለጉ አይብሉ። አዎ።
በቃ ይኸው እንዲህ ይሁኑ፣ ታያቸው።
ከዛ አቤልና ባምቢ ያመጡትን ኬክ ድምጥማጡን አጠፋ ነው እላችኋለሁ። ከዛ በቃ ጨዋታ ጀመርን፣ መዝናናት ጀመርን እላችኋለሁ። በዓልን ከጓደኞች ጋር ማሳለፍ ደስ ይላል።
መጠበቅ ስችል ነበር። ሹካ እያመጣው ነበር።
እዚህ ጋር እንግዲህ hi የሚላቸው ሰው የለም። እንደፈለጉ እያነሱ እየበሉ ነው፣ እየተጫወቱበት ነው። በጣም ነው ያዘንኩት። እኔ አላየሁትም ሁላ ቪዲዮ edit ሳደርግ ነው ያየሁት እና በጣም ተበሳጭቻለሁ። ግን ይሁን ምን ችግር አለ ይብሉስ፣ ምን አባቱ እናንተ። I know you be my
Give up on me. I won't say yes.
ቆይ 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 ቆይ፣ አንዴ አንዴ አንዴ። እዚህ ጋር ህሊና ምን ብላ ነው የዘፈነችው? መልሳችሁ አዳምጡት።
I won't say yes.
ምን ህሊና እባክሽ ካልቻልችሁ ዘፈኑን ባለመዝፈን ተባበሪ። እናመሰግናለን። እና ትንሽ ተዝናናን ተጫወትን ምናምን መሸላችኋለሁ። እና ሁላችንም በራሳችን mood vibe እያደረግን ነበረ። ጥሩ ጊዜ ነበር ያሳለፍኩት ከጓደኞቼ ጋር። ስለመጣችሁ ደስ ብሎኛል። እና ደግሞ እናንተ subscribe እንድታደርጉ ምን ማድረግ አለብኝ? አረ subscribe አድርጉ፣ subscribe አድርጉ፣ ደገፍ ደገፍ አድርጉኝ እላችኋለሁ። እንዴ!
እንኪ እሱን hi በይው። Say hi.
ፍቅር ይሄን ይመስል ነበር ቀናችን። Subscribe ማድረግ እንዳትረሱ። ቻው።